ሰላም ሰላም፣ ውድ የቤተሰብ YouTube channel ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ለቻናል አዲስ የሆናችሁ like፣ comment፣ subscribe ማድረግ ቤተሰብ ይሁኑ፣ የደውል ምልክቷን በመንካት ማለት ነው። ዛሬ ሩዝ ካብሳ ነው የምንሰራው። እዚህ ጋር ስጋ አዘጋጅቻለሁ። ስጋ ነው። እዚህ ጋር ደግሞ ሩዝ አጥቤ አዘጋጅቻለሁ። እዚህ ጋር የምጠቀማቸው እዚህ ጋር ቲማቲም አለኝ። እዚህ ጋር بهارات አዘጋጅቻለሁ። እዚህ ጋር ቲማቲም ከትፌ አዘጋጅቻለሁ። እዚህ ጋር ደግሞ እንደምታዩት ሽንኩርት እያቁላላው ነው። ደረቁን ነው እየጠበስኩት ያለሁት። እሳቱን ቀነስ አደርግና ከዛ ዘይት እጨምራለሁ ማለት ነው። እስከ ፍጻሜው አብራችሁን ቆዩ። በስጋ ከብሳ ለመጀመሪያ ጊዜ ገና ልሞክረው ነው። እኔ በዶሮ ነው ሌላ ጊዜ የምሰራው። ልክ እንደ ዶሮ ነው፣ ችግር የለውም ስሪው ብሏል ሰውዬ። እንግዲህ ያው ሙከራ ላይ ነን ማለት ነው። እንደሚሳካልኝ ተስፋ አደርጋለሁ። ሽንኩርቴ እንግዲህ በዚህ መልኩ እየበሰለ ነው። የሚገርማችሁ ሴትዮዋ ስጋ ሲባል እንዴት እንደምትጠላ፣ አሁን መኝታ ክፍሏ ሆኖ ሽታ ትስባለች። እንግዲህ እና በጣም ነው የምጠላው እኮ፣ የሚበሉትን ነገር ሽታ ለምን እንደሚጠሉ በጣም ግራ ይገባኛል። የእውነት ነው የምላችሁ። ሽታ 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 ይላሉ። በቃ መብላታቸው እኮ አይቀርም። እና ውዶችዬ እንግዲህ ያው ቻናሌን subscribe እያደረጋችሁ አበረታቱኝ። እግዚአብሔር አምላክ ሀገራችን ሰላም ያርግልን። አሁን በሰሞን የሚታየው የሚሰማው በሀገራችን ላይ በጣም የሚዘገንን ነገር ነው። ትላንትናም እንደዚህ በባህር ዳር የተሰማው፣ ባለፈውም እንደዚህ የ7 ዓመት ልጅ አይደለም አንቆ ለመግደል ሕፃናት ለመሳብ እንኳን የሚያሳሱ ናቸው። እና ሰው ምን አይነት ሕሊና እንዳለው፣ ምን አይነት ሴጣናዊ ባህሪ እንደተጠናወተው ፈጣሪ ነው የሚያውቀው። የእውነት ምን አይነት ዘመን ደረስን? ሰው በሰው ላይ የተጨካከነበት፣ ህጻናት በጣም ከባድ ነው። ለህፃናት አይገባም። እና እግዚአብሔር አምላክ ሀገራችን ሰላም ያድርግልን። የእውነት የቀደመውን ሰላም ይመልስልን። በስደት ያሉትንም በሰላም ለሀገራቸው ያብቃቸው። በስደተኞች ላይ የሚደርስ ግፍ በጣም የሚያሳዝን ነው። የሚሰሙ በጣም የሚያስጠሉ ነገሮች ናቸው። እግዚአብሔር አምላክ ብቻ ይጠብቀን። የእውነት ፈጣሪ እሱ በምህረቱ ይጠብቀን ነው የምለው። እና ውዶቼ እንግዲህ እስከ በኋላው እስከ ፍጻሜው ድረስ አብራችሁ ቆዩ። እንግዲህ ሁላችሁ በዚህ መልኩ ቲማቲም የከተፍኩትን፣ ሌላ ጊዜ የተፈጨ ቲማቲም ነው የማደርገው እና ዛሬ ያው ስላልተዘጋጀው ሴትዮዋ ማሽን ሲጮህ ተኝታ ያበሳጫታል እና እንደዚህ ከትፌ በቃ አበስለዋለሁ በደንብ አድርጌ ብዬ እንደዚህ ከትፌ ጨመርኩ ማለት ነው። እንደዚህ ቲማቲሜን አብሬ እያበሰልኩ ነው ከሽንኩርቱ ጋር። እና ውዶችዬ እግዚአብሔር አምላክ ባላችሁበት ይጠብቃችሁ። ከምንም በላይ የፈጣሪ ጥበቃ ነው እንጂ እኛ በራሳችን ምንም የምናመጣው ለውጥ የለም። ፈጣሪ ይጠብቀን፣ ሀገራችንን ሰላም ያድርግልን፣ ምድራችንን ሰላም ያድርግልን። አሁን ላይ የእውነት ነው የምላችሁ ስደተኛ እህቶቻችን ወደ ሀገራቸው ለመግባት እየፈሩ ነው። ምክንያቱም ሀገራችን ላይ የሚታየው የሚሰማው ነገር በጣም ዘግናኝ ነው። እንዴት ሀገሬ ገብቼ እኖራለሁ የሚሉ ብዙ እህቶቻችን እያስጨነቃቸው ነው ያለው። ግን ያው ሆኖም ሆነ ሀገራችን የምንቀርበት ምክንያት የለም። የመጣውን እንግዲህ ያው ፈጣሪን እየጸለይን በጸጋ መቀበል ነው። ሀገራችን ገብተን ባለን ነገር በትንሽ ነገርም ቢሆን፣ የግዴታ በሰፊው ሳይሆን በትንሽ ነገር ሰርተን መለወጥ እንችላለን። ግን ሀገር ሰላም አይደለም ተብሎ የሰው ሀገር ገብተን 20 ዓመት 30 ዓመት አንቀመጥም። እና እህቶቼ አይዟችሁ፣ በርቱ። ብቻ ሰላም ለሀገራችሁ ያብቃችሁ። ከዛ በኋላ ያለው ፈጣሪ ያውቃል። የፈጣሪ ፍቃድ ይሆናል። ገብቼ ምን እሰራለሁ ብላችሁ ራሳችሁን አታስጨንቁ። ፈጣሪ ያለው ሁሉ ነገር ይሆናል። ዋናው በሰላም ለሀገራችሁ መብቃት ነው። እንደወጡ ቀሩ ከሚባለው ፈጣሪ አምላክ ይሰውረን። ከምንም በላይ እንደወጡ ቀሩ መባል ከባድ ነገር ነው እና ፈጣሪ እሱን ብቻ ይጠብቀን እና አይዟችሁ በርቱልኝ፣ አብራችሁን ቆዩ። ውዶችዬ።
እንግዲህ ሳልሳ ቲማቲሜንም ጨምሬያለሁ። ያው በአንድ እጄ ነው እየቀረጽኩኝ እና ሳልሳ ቲማቲሜንም ጨምሬያለሁ። በዚህ መልኩ አብሬ እያቁላላው ነው። እዚህ ጋር ያዘጋጀሁትን بهارات ሎሚ ሁለት አድርጌያለሁ። ቆሮፎድ አለኝ፣ ለማን ነው ቀረፋ አለኝ እና ባህራቶቼን ቅመማቶቼን ጨምራለሁ። ይሄ እዚህ ጋር spices ሁሉንም አይነት የያዘ ነው። ከሱ ትንሽ እንጨምራለን ማለት ነው። ብዙ ጊዜ አልጠቀመውም፣ ግን ሴትዮ አልፎ አልፎ ትጨምረዋለች። ትንሽ ከሱ ላይ ጨምራለሁ እና ይኸው በዚህ መልኩ እንግዲህ ጥብሳችን እየደረሰ ነው። የአንድ እጅ ስራ ከባድ ነው እና ድስቱም አይቀመጣል እና በዚህ መልኩ እንግዲህ እንደዚህ ያቁላላው ነው ውዶችዬ። እና ምድላችሁ ፈልጌ ነው። በርቱ፣ ጠንክሩ። ባላችሁበት ስራ፣ ባላችሁበት የስራ ዘርፍ በርትታችሁ ሰርታችሁ ወደ ሀገራችሁ መግባት ነው። ከምንም በላይ ብቻ ጤና ነው፣ ጤና ነው ዋናው። ጤናችሁን ጠብቁ። ከጤና በላይ የለም። እዚህ ጋር ብትታመሙ ማንም ዞር ብሎ አያችሁም። እነሱ ለራሳቸው treat እንደሚያደርጉ ሰውን treat አያደርጉም። ሲታመሙ ፓናዶል ዋጭ ነው። ከዛ የተረፈ ከዛ የዘለለ ምንም የሚያደርጉት ነገር የለም እና ራሳችሁን ጠብቁ። ከምንም በላይ በምትሰሩትም ስራ ምግብ መብላት ካለባችሁ ምግብ ያገኛችሁትን ብሉ፣ ውሃ በደንብ ጠጡ፣ ራሳችሁን treat አድርጉ። እንግዲህ ውዶችዬ ስጋዬን በዚህ መልኩ አጥቤ አዘጋጅቻለሁ። ወደ ሳልሱ እናስገባና አብረን እናቁላለዋለን ማለት ነው። ሰውየው ስጋ ይወዳል ብታዩ። ብዙ አይደለም የምሰራው፣ ትንሽ ነው። ምክንያቱም ብዙዎቹ አይበሉም፣ ሰውየው ብቻ ነው። በተለይ ሴትዮዋ ነው የምትለው እና ስጋዬን ከዛ እንግዲህ እንደዚህ እንደምታዩት ከስልሱ ጋር አንድ ላይ ለትንሽ ደቂቃ አቁላለዋለሁ። እንደዚህ አብሬ አሪፍ ይሆናል ብዬ ተስፋ አደርጋለሁ። First time እንደዚህ ስሰራ ማለት ነው ስጋ ብዙ ጊዜ ሴትዮዋ ናት cook የምታደርገው። ሲደብራት ደግሞ እኔ አንዳንዴ እንደዚህ እሰራለሁ። እሷ ላየችን በእርግጥ አሁን ሰውዬው ነው ስር ያለው። ያው አሪፍ ይሆናል ብዬ ተስፋ አደርጋለሁ። አስተያየታችሁን ደግሞ በ comment አስቀምጡ ያላችሁ እንዴት ነው ሙያዬ ምናምን። እንግዲህ የሁላችሁ እንደዚህ አብረን ትንሽ እናሸዋለን። አብራችሁን ቆዩ። ሩዜ በዚህ መልኩ ደርሰዋል። ሊበላ ነው። ይኸው እንደዚህ የሚያምር ሆኗል። ሰላጣም አዘጋጅቻለሁ። ሰላጣ ይኸው አዘጋጅቻለሁ ማለት ነው። ይበላ ነው። አብራችሁ ስለቆያችሁ በጣም አመሰግናለሁ። እንግዲህ like፣ comment፣ subscribe እያደረጋችሁ አበረታቱኝ። እንደውም ደግሞ ለቤቴ አዲስ ያልሆናችሁ በምለቀው ቪዲዮ አስተያየት እየሰጣችሁ አበረታቱኝ please። ወዳችኋለሁ። Bye bye።